28
ከቁጥር 1 ላይ።
በደህና ከደረስን በኋላ።
አሜን። ቀጥል።
በዛን ጊዜ ደሴቲቱ መላጥያ እንደተባለ አወቅን። አረማውያንም የሚገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱ እሳት አንድደው ሁላችንን ተቀበሉ። ጳውሎስ ግን ብዙ ጨራሮ አከማችቶ ወደ እሳት ሲጨምር እፍኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ስንኳ በዳህና ቢወጣ የእግዚአብሔር ፍርድ በሕይወቱ ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳቸውም። እነርሱ ሊያብድ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህ አምላክ ነው ብለው ሐሳባቸውን ለወጡ። በዚያም ስፍራ አጠገብ ፑብልዮስ የሚባለው የደሴት አለቃ መሬት ነበር። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረ። የፑብልዮስም አባት
በንዳድ
በንዳድና በተቅማጥ ታሞ ተኝቶ ነበር።
አሜን።
ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ። በብዙ ክብርም ደግሞ አከበሩት። በሦስተኛውም ጊዜ በተነሳም ጊዜ በመርከብ ላይ የሚያስፈልገንን ነገር አኖሩልን።
በተነሳ አጨብጭቡ ለጌታ፣ እልልታ ጭብጨባ። ሃሌሉያ! ለዚህ ጌታ ክብር ይሁንለት። በተጸለየው መንፈስ ገብቻለሁ። የሚገርማችሁ ነገር ትዋረዳለህ በተባልክበት መንገድ እግዚአብሔር እንደገና መንገድን ያዘጋጃል።
Yes, አሜን።
አሁን ርዕሴ እንዲህ ነው፣ ትሞታለህ በተባልክበት ሰፈር ላይ እግዚአብሔር እንደገና ተስፋን ይሰጣል።
አሜን።
አሜን አትልም?
አሜን።
ምን በተባልክበት?
ትሞታለህ
በተባልክበት እግዚአብሔር ምን ይሰጣል?
ተስፋ።
እግዚአብሔር ይሰጣል። እንደገና እግዚአብሔር የምትቀጥልበትን መንገድ እግዚአብሔር ይሰጣል። በጣም የሚገርማችሁ ነገር በዚህ ስፍራ ላይ እነ ጳውሎስ ተሰብስቦ አንድ ስፍራ እየሄዱ እያሉ ድንገት ነገሮቻቸው ግራ ከመጋባት የተነሳ፣ አደገኛ ዝናብ ከመሆን የተነሳ እነሱ ተሰብስቦ ምን ያደርጉ ነበር? እሳት ያነዱ ነበር። ደሴቲቷ ግን እንዲህ ይላል፣ ስፍራውን ላንብብላችሁ። በደህና ከደረስን በኋላ ይላል። አሁን ጉዟቸው ገና መጀመሩ አይደለም። በደህና ምን ከሆኑ በኋላ? ከደረሱ በኋላ፣ አንደኛው ስጋታቸው ምን ከሆነ በኋላ፣ ከላያቸው ላይ አንደኛው ስጋታቸው ከተቀረፈ በኋላ ወይንም አንደኛው ስጋታቸው ከወደቀ በኋላ እነሱ ተሰብስበው ምን የሆኑ ነበር? አደገኛ ዝናብ ስለነበረ ምን የሆኑ ነበር? እሳት ሰብስበው ተሰብስበው እሳት ይሞቁ ነበር ይላል። በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን ይልና አረማውያንን የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱ እሳት አንድደው ሁላችንንም ተቀበሉ። አሁን የተቀበሉት አረማውያን የተባሉ ሰዎች ስለ ብርድ እነ ጳውሎስ እየተንቀጠቀጡ የመጡት ስለ ብርድ ነው። ምክንያቱም አደገኛ የሆነ ምን አለ ማለት ነው? ብርድ አለ፣ የሚያንቀጠቅጣቸው ብርድ አለ። ደሴቲቱ ግን በሰላም ይኖራሉ፣ ደርሷል። እነሱ በሰላም ስፍራው ከደረሱ በኋላ አረማውያን የተባሉት የሚያስገርም ምን አደረጉ? ቸርነት። አሜን በሉ።
አሜን።
ቸርነት የሚደረግላቸው ሰዎች አንደኛ ያሸነፉ ሰዎች ናቸው።
አሜን።
ቸርነትን የሚያደርጉ ሰዎችም አንደኛ የሚያሸንፉ ሰዎች ናቸው።
አሜን።
ብዙ ጊዜ አይታችሁ ከሆነ ቸርነት የሚያደርጉ ሰዎች ሁሌ የአሸናፊነት መንፈስ በውስጣቸው ያደራባቸው ናቸው።
አሜን አሜን።
ቸርነት የሚደረግላቸው ሰዎች ደግሞ ምን አይነት ሰዎች ናቸው ካላችሁ አሸናፊነት መንፈስ በውስጣቸው ደግሞ እንደገና አልፎ የሚሄድ መንፈስ
የነበረባቸው ሰዎች ናቸው። የሚገርማቸው አረማውያን የተባሉት ለነ ጳውሎስ የሚገርም ቸርነት አደረጉ። ይህ አይደለም፣ እሳቱ እንዲነድ የሚነደውን ነገር ጭምር ሰብሰብ አድርገው እሳቱን የለኮሱት እነሱ ናቸው። የሚገርም እሳት እንዲቀጣጠል ፈልገው የሚገርመው ቸርነት ያደረጉ እነሱ ናቸው። ሰብሰብ አደረጉና ጭራሮውን ሰብሰብ አድርገው ምን ያደረጉ? እሳቱን ለኮስ አደረጉ። የተቀጣጠለው እሳት አንድ ነገር ነው ይዞ የወጣው። አሜን አትሉ?
አሜን።
በደንብ ጩኹና አሜን ይባላል። በጌታ በኢየሱስ ስም ልዋረድ ነው በተባላችሁበት ቦታ ላይ እግዚአብሔር እንደገና ያክብራችሁ። ግራ ተጋብቷል የኔ ጉዳይ ባላችሁበት ቦታ ላይ፣ ከአሁን ከአሁን ልሞት ነው፣ በቃ ነገር ሊበላሽ ነው ባላችሁበት ቦታ ላይ አሁንም የእግዚአብሔር ምሕረት ከእናንተ ጋር ይሁንላችሁ።
አሜን።
እንዲህ ይላል ጳውሎስ ይልና፣ ጳውሎስ ግን ይላል ብዙ ጭራሮ አከማችቶ ግንና ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። የሚገርማችሁ በዚህ ቦታ ላይ እናንተ የምታዩት ነገር አንድ ነገር ላሳያችሁ። ጳውሎስ ይልና ምን ሰበሰበ ይላል?
ጭራሮ።
ጭራሮ። እስኪ ብዙ በሉ እስኪ።
ብዙ።
ከኔ ጋር ናቸው። እስኪ አሁን ጩኹና ብዙ በሉ እስኪ።
ብዙ።
የሚገርመው ነገር የጳውሎስ ብዙ ጭራሮ ሰብስቦ ማከማቸቱ ወይንም ማቃጠሉ ወይንም እሳት እንዲነድ ማድረጉ እፉኝቷ እንዳትቀመጥ አድርጎታል።
አሜን።
አጨብጭብ ለጌታ፣ እልልታ ጭብጨባ አምጣለ። ክብር ለዚህ ጌታ ይሁንለት።
አሜን።
አየህ፣ አንተ በሰበሰብከው ልክ ያንተ ሟርተኛ ዘንድሮ መናደድ ይጀምራል።
አሜን።
አንተ በሰበሰብከው ልክ ያንተ ደጋሚ ዘንድሮ መናደድ ይጀምራል።
አሜን።
አንተ በሰበሰብከው ልክ ዘንድሮ የአንተ ሞት የሚጠባበቀው ተበሳጭቶ ወደ እሳት ይመለሳል።
አሜን። Yes.
ጳውሎስ ይልና ብዙ የሚገርም መገለጥ ያለበት ሰው ነው ይህ ሰው። የጳውሎስ አገልግሎት እኔን ይገርመኛል። የመገለጡ ዓለም ከፍታው ይገርመኛል። አንዳንድ ካጠገቡ ያሉት ጥቂት ሊሰበስቡ ይችላሉ። ጳውሎስ ግን የሰበሰበው ብዙ ጭራሮ።
አሜን።
ብዙ ጭራሮ ሰበሰበና ይኸውላችሁ ብዙ ጸጋ ያለበት ትንሽ ነገር አይፈልግም።
እውነት ነው።
ብዙ መንገድ የሚያይ ሰው ትንሽ ቦታ ላይ ትንሽ ነገር አይፈልግም።
አሜን።
ብዙ መንገድ የሚሄድ ሰው፣ ረጅም መንገድ የሚሄድ ሰው፣ ረጅም ጉዞ የሚሄድ ሰው፣ ረጅም ክብር ያለበት ሰው፣ እግዚአብሔር አሻግሮ ሊረዳው የተዘጋጀው ሰው ትንሽ ነገር አይፈልግም።
አሜን።
አያችሁ፣ ሰውዬው እየተጓዘ ያለው መንገደኛ አንደኛ እግዚአብሔር ለይቶ ለወንጌል ጠርቶ ያመጣው ሰው፣ ሁለተኛ በሰው አይምሮ በሰው ሀሳብ የሚገመተው ነገር ሳይሆን እሱ ጋር ያለው የልዩነት መንፈስ ነው።
አሜን። አሜን።
የልዩነት መንፈስ ሲኖር በልዩነት ነው እንጂ የምትሄደው በሆነ ነገር ተዳብለህ አትሄድም። አሁን እያደረገ ያለው ሰብሰብ አደረጋችሁ። አሜን አሜን።
አሜን።
ከሰፈር ሰብሰብ አደረገና ብዙ ጭራሮ አድርጎ ምን አደረገ? እሳቱ ምን አደረገው ይላል? አነደደው። ይልና እንዲህ ይላል፣ እፉኝቷም ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በራሳቸው ይህ ሰው በእርግጥ ነፍሰ ገዳይ። አያችሁ፣ እነሱ የሚያውቁት የራሳቸው ምልክት አለ። ምክንያቱም እንደዚህ አይነት እፉኝት እባብ ወጥታ ሰው ስትነድፈው አንደኛ እነሱ የሚጠባበቁት የተነደፈ ሰው በምንም ሐኪማዊ ሳይንስ የማይድን እንደሆነ እነሱ ያውቃል። በምንም መድኃኒት እንደማይፈወስ እነሱ ያውቃል። ሁለተኛ የተነደፈው ሰው ራሱ ኃጢአተኛና በደለኛ ኮብላይ እንደሆነ አድርጎ እነሱ ያያል። አያችሁ ልዩነቱ። የመጀመሪያ ከወሰዱት ነገር አንደኛው ምንድን ነው? እፉኝቷ ተንጠልጥላ ልክ ከነደፈችው በኋላ ይሄ ሰው ምንድን ነው አሉ? ገዳይ ነው፣ ገዳይ ነው። ይሄ ሰው አስቸጋሪ ሰው ነው። ይሄ ሰው የኃጢአት ምንጭ ይዞ የሚሄድ ነው እንጂ ሌላ ነገር አይደለም። ይሄ ሰው ገዳይ ነው። እርስ በራሳቸው ይህ ሰው እርግጥ ነፍሰ ገዳይ ነው አሉ። ከባህርም ስንኳ በዳና ቢወጡ የእግዚአብሔር ፍርድ በሕይወት ይኖረው ዘንድ አልተውም። አያችሁ፣ ከባህር እነሱ በዳና ሲወጡ እነሱ እዛ የተሰበሰቡ እነኛ አረማውያን የሚባሉት በዳና መምጣቱን አውቆ አምኖ ይቀበሉ እንጂ ከባህር በዳና ማውጣቱንም ያዩ ናቸው። ሲሰበሰቡ ጭራሮ ሲያነዱ አብሮ ተባባሪ ናቸው። ግን እንዲህ አሉ፣
በዳና ከባህር ቢወጣ እንኳን የእግዚአብሔር ቅስፈት እሱን አልለቀቀውምና አሉ። ይሄ ሰው እርግጥ ምንድን ነው አሉ? ይህ ሰው እርግጥም ነፍሰ ገዳይ ስለሆነ አሉ፣ በእሱ ላይ ያለው ምሕረት የሚባል ነገር ስለሌለ አሉ፣ እግዚአብሔር አሁንም እሱን በሚቀስ በዚህ በሽታ፣ በዚህ አደገኛ በሆነው እባብ እሱን አግኝቶታል አሉና እነሱ ፈረዱ። ጳውሎስን ይልና እንደ ቃል
አራገፈው።
አሜን አትሉ? እስከ አራገፋት በሉ።
አራገፋት።
አራገፍኩ በል እባክህ። እስኪ አራገፍኩ በል እባክህ።
አራገፍኩ።
በደንብ ጩኹና አራገፍኩት በል እባክህ።
ቀለል አድርጌ አራገፍኩ በኢየሱስ።
አያችሁ፣ ዛሬ ከዚህ ቤት ሳትወጡ ከእናንተ ላይ የሚረግፍ ነገር አለ።
አሜን።